ስለዚህ ጌታ ኢየሱስ ሲናገር ፈሪሳዊና ቀራጭን አንድ ላይ አመጣቸው። የሚያስደንቅ እኮ ቀራጭ አስቡት እኮ እንዳልኳችሁ ነው። አምታቶ የእንትና ያንተ ሰውዬ ና እስቲ በቃ እናትን አባትን ነው ጎበኛለሁ፣ ቤትን ነው ያንተን እርሻ በደንብ መጥቼ አርስልሃለሁ ያለውን እንትኑን ቆረጥ ያደርግለታል። Tax መክፈል ያለበትን ትንሽ ያደርግለታል። ለዛኛው ደግሞ ፊት የነሳውን ልጅን አንተ እንዲያውም 50% መክፈል አለብህ እያለ ቀረጥ ይሰበስባል። ከተጠየቀው ማለት ነው። መንግስት 10 10% ለምሳሌ አምጣ ካለ እሱ 50% ይቀርጥና ተረፈውን ለኪሱ የሚያደርግ ማለት ነው። እነዚህ ሰዎች ሊጸልዩ ወደ ቤተ መቅደስ መጡ። ፈሪሳዊ፣ ቀራጭ። በደንብ አስተውሉ please። ቁጥር 11 ላይ ፈሪሳዊ ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ። ይሄ ሰውዬ ከሚስቱ ሌላ ሌላ ሴት አያይም። ፈሪሳዊ የፈለገ ወንድ በሌላ ሴት ተያዘ ቢባል እሱ አይያዝም። መስመር ጠብቆ ተራማጅ ነው። በዛ ላይ ደግሞ ቀማኛና አመፀኛ አይደለም፣ ፈሪሳዊ ነው። አረማመዱ በዛ ነው። የእነንትና ልጆች በዛ ሞሉ ሲባል የፈሪሳዊ ልጅ የለም። መንገድ ላይ የቆሙ አስቸገሩ የእነንትና ልጆች ሲባል የእሱ ልጆች የለም። ፈሪሳዊ ነው። Plus ደግሞ ህይወቱ ሲያየው ከዛ እንደዛ ቀራጭ እንደዛ ሰው ሁሉ እንደሚያስለቅሰው ሰውዬ ስላልሆንኩ በጣም አመሰግናለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘው ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ። ለእኔ መንፈሳዊ ነገር መጽሐፍ ቅዱስ ስታነቢ ምንድን ነው ካላችሁኝ፣ ነገር ግን በዚህ ዓለም ያሉ ሰዎች እንደዚህ ናቸው ይለው ይጽፍለትና ለወጣቱ ለጢሞቴዎስ በዚህ ዓለም ያሉ እንደዚህ ናቸው፣ ርኩሰት ጋር አብረው የተዳመሩ ናቸው የሚለውን ሐሳብ ይነግረውና አንተ ግን ይለዋል። ስለ እነርሱ በዛ ላሉ እሱ በ17 ዓመቱ ነው ይህን ደብዳቤ የተቀበለው ተብሎ ይነገራል። ጢሞቴዎስ ይህን ደብዳቤ ሲወስድ ጢሞቴዎስ 1 እና ጢሞቴዎስ 2። ስለዚህ በዓለም ስላሉ ከ17 ዓመት ልጆች ወንዶች ሲነግረውና አንተ ግን ብሎ ይጀምራል። ስለዚህ እግዚአብሔር ቃል ደስ ይለኛል ግን ሲል፣ ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ስለዚህ እኔ ሳየው እንዴት ይመስለኛል መሰላችሁ? ይሄ ቀራጭ ቤተክርስቲያን ሊጸልይ መጥቶ፣ በዛ ጊዜ temple መጥቶ፣ ቀራጮች ፈሪሳውያን መጥተው መጽሐፍ ቅዱስ ላይ እንደሚነገረው ቅዱሰ ቅዱሳን ውስጥ መግባት የሚችለው ሊቀ ካህኑ ብቻ ነው። ከዛ ውጪ ነው የሚጸልዩት እነሱ። ከዛ ደግሞ የእግዚአብሔር ቃል እንደሚያሳየን አህዛብ ደግሞ መጥተው የሚሄዱ የሚጸልዩበትን ቦታም አለ። ይሄ ሰው ግን መጣና እንዴት ያንተን ቤተ መቅደስ እኔ approach አደርጋለሁ? እኔ ኃጢአተኛ ነኝ፣ እንዴት ወደ አንተ እቀርባለሁ ብሎ በጣም የፈራ ይመስለኛል። ስለዚህ እግዚአብሔር ጌታ ኢየሱስ ሲናገር ምን ይላል? ቆመ ከሩቅ፣ ቀና ብሎም አላየም። በ confidence ም ቀናም አላለም። ስለዚህ ምን አለ? ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ፣ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃል። ስለዚህ ምን ይላል ጌታ ኢየሱስ? እላችኋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ከፍ ይላል። ስለዚህ ወገኖቼ ጌታን approach ስናደርግ፣ ወደ ጸሎት ስንሄድ፣ ወደ እግዚአብሔር ቤት ስንሄድ፣ ወደ እግዚአብሔር ወደ ጸሎት ጌታን approach ስናደርገው በምን attitude እንደምንሄድ ራሳችንን ሁሌ ደጋግሞ መጠየቅ እንዴት ያስመልጣል መሰላችሁ? እንዴት ያድናል መሰላችሁ? እግዚአብሔር ሕግን መጠበቃችን ጋርም አይደለም፣ ቤተክርስቲያን ማገልገላችን ጋርም አይደለም። ጥሩ ነው። ቤተክርስቲያን መሮጥ በጣም ቆንጆ ነው። ሰዎችን ማገልገል በጣም ጥሩ ነው። ግን የራእይን ብናይ፣ የራእይን መጽሐፍ ላይ ግን ብናይ እግዚአብሔር የሚያስተውለው ነገር አንድ ነገር እንዳለ እናስተውላለን። ጌታ ኢየሱስ የሚያየው፣ ምክንያቱም perfect church፣ እቺ perfect church ናት ብሎ የደመደመላት church የለችም። ሁሏም church እንከን ያለባት ናት። ግን የሚናገረው ነገር አለ። ምን? ታማኝነትን። በጣም የሚደንቀው በእኛ society አይመስለኝም፣ ግን ሰው መሆን we think that we're okay። ብዙ ጊዜ የሚታየን እነ እንትና ናቸው። የእነ እንትና ነገር ነው የሚገርመው። እኛ ቤተክርስቲያን ቀን በቀን ስንመጣ እሱ አንዴ ነው የሚመጣው ነው የሚጨንቀን። ወደ እግዚአብሔር ግን ስንጠጋ ብዙ ጊዜ የሚያደርገን እግዚአብሔር አንድ ነገር አለ። እነ ከበደንም ያስረሳናል፣ እነ አልማዝንም ያስረሳናል፣ የሰለሞንንም ሕይወት ያስረሳናል። እኛ ማንነታችን ያሳየናል። ስለዚህ ጉዳያችን አይደለም እነ ግርማ እንደፈለጉ ይኑሩ። እግዚአብሔር ሆይ ምሕረት አድርግልኝ ለእኔ፣ እግዚአብሔር ሆይ እኔ ማረኝ፣ ለእኔ ምሕረት ይብዛ። ባልም ወደ ጸሎት መጥቶ ስለ ሚስቱ ጉዳይ ግድ አይለውም። የሚስቱ ኃጢአት ከፍ አይልበትም። ጌታን ሲያየው የእሱ በደል በጣም ይታየዋል። የእግዚአብሔር ቅድስናው አንደኛ የሚያደርገው ነገር እሱ ነው። ራቁታችንን ያስቀረናል። ስለዚህ ጌታ ጋር ሄዶ እግዚአብሔር ሆይ ለቤቴ ችግር ያመጣው እኔ ነኝ። እግዚአብሔር ሆይ ምሕረት እጠይቃለሁ፣ እኔን ማረኝ፣ ለሚስቴ በረከት አድርገኝ፣ ለልጆቼ በረከት፣ ለልጆቼ ደስታ ምክንያት አድርገኝ፣ ቤቴ ውስጥ ስገባ ሰላም ይዤ የምገባ ሰው አድርገኝ። ለቤቴ ብጥብጥ መዳን በሽታው እኔ ነኝ፣ እኔን በሽተኛውን ፈውሰኝ። ለምን አንድ በሽተኛ አንድ ቤተሰብ ውስጥ ከተፈወሰ በጌታ አለቀ ደህንነት ለዛ ቤት፣ ለዛ ቤት ደህንነት ይሆናል። ችግሩ ብዙ ጊዜ የሚታየን ከጎናችን ያለው ሰው ችግር ስለሆነ ነው። ስለዚህ ብዙ ጊዜ የምንመጣው ጌታ ሆይ አንተ ታውቃለህ፣ እኔ አርግዤ፣ እኔ ወልጄ፣ እኔ አጥብቼ፣ ቤቱን አጽድቼ፣ እኔ ስል እውነት ነው። ጌታም እኮ እስቲ ሂሳብ እንቆጣጠር ቢል እኔ ነኝ ያረገዝኩት፣ ባሌ ያላረገዘ እንደሆነ ጌታ ነው። እኔና ጌታ ፍርድ ቤት ስንቀርብ አርግዤ ወለድኩት እኔ ስል አይ ባልሽ ነው ይላል እንደ እግዚአብሔር። አረታም ወይ? አረታም ወይ? አረታም እንዴ? ምነው ተጠራጠራችሁ እናንተ? ቤተክርስቲያን ወንድም ይወልዳል። ይሄ እኮ በጣም clear ነው። እኔ ነኝ የምረታው። ማን የወለደው ከእናንተ ትዳር ሲል እኔ ረታው ማለት እኮ ነው። ማነው ልጆቹ እነዚህ ሶስት ልጆች ያጠባ? እኔ ነኝ ያጠባሁት ወገኖች። እዛ list ላይ አይደለም ጌታ ኢየሱስ። No፣ አምላክ ሆይ እኔን ማረኝ፣ እኔ ነኝ በሽተኛ፣ እኔን ፈውሰኝ፣ እኔን ቻናል አድርገኝ፣ ለአንተ መንፈስ መምጫ መንገድ አድርገኝ፣ እኔን አድነኝ፣ እኔን ፈውሰኝ፣ እኔን ለትዳሬ ፈውስ፣ እኔን አድነኝ፣ እኔ ነኝ በሽተኛ። ለምን የሚያገባኝ ስለ ራሴ ነው። ወክዬ በእግዚአብሔር ፊት የምቀርበው ለብቻዬ ነው። ወገኖቼ ይሄን mentality ከኛ መካከል ከቤታችን ከትዳራችን ውስጥ ስናወጣው clear የሆነ obvious የሆነ ነገር ልዩነት እናያለን። ልክ እግዚአብሔር ቃል ላይ እንደተጻፈ የፈሪሳዊውን ጸሎትና ፈሪሳዊውን ገፈተረው። እግዚአብሔር ቃል አይልም በእኔ interpretation። ምክንያቱም የእግዚአብሔር ቃል ሲናገር ቃየልንና መስዋዕቱን አልተቀበለም ይላል። ሁለቱንም ነው አንድ ላይ የጣላቸው። አቤልና መስዋዕቱን ተቀበለ ይላል። ስለዚህ እዚህም የፈሪሳዊውን ጸሎቱንም በሙሉ አልተቀበላቸው። ይህም ብቻ እንኳን ብዬ ዛሬ ብዘጋ መልእክት እኮ በቂ መልእክት እኮ ነው።
ቀራጩንና ጸሎቱን ግን ሰማው። እግዚአብሔር አደመጠው። ለምን? ከሆድ የወጣ ነው። እግዚአብሔር ሆይ እኔን ማረኝ። ማንም አያይም። ሰው ሁሉ ያም ወደ ቤቱ ይሄዳል፣ ያም ከስራ ይመላለሳል። ማንም እሱ ግን ቀለል ብሎ ቤተ መቅደሱ እንዲቀርብ አደረገ። ቀናም አልል፣ እኔን ማረኝ፣ እኔን ማረኝ። እግዚአብሔር ይህን መንፈስ ያድርግልን በትዳራችን፣ ይህን መንፈስ ያድርግልን በቤተ ክርስቲያናችን። ለቤተሰብ ትልቅ የፈውስ ምስጢር ይመስለኛል እኔ ሳስበው።